ምክንያት በጣም ነው እንትን የሆነ ነው። ሰው ዘቅዘቅተን ዘቅዘቀን ይህን ኃጢአት ውስጥ ነው የገባ ነው በእነሱ ምክንያት ማለት ነው። ስለዚህ እናኑ ይቅርታ ብሩኬ ትጠይቅ፣ ሃይሚንም ይቅርታ በደንብ ትጠይቅ። መጀመሪያ ብሩኬ ሃይሚ የራሷ ፊቶ ማየት እኔ አልፈልግም እያላት የራሱ ቢሆንም ራሱ ብቻውን መጥቶ አሁን ዛሬ መግቢያ የሰራው ፍፄ ነው። Okay፣ ይሄ አሁን ምንድን ነው ነገሩ?
ሃይሚዬ፣ አንድ ነገር ልንገርሽ ሃይሚ፣ ይማ አሁን እኛ እዚህ ጋር audience ሆነን አድናቂ ሆነን እስካለን ድረስ ምንድን ነው ማለት ያለብን? ብሩክ ስህተት ካየ ይሄ ነገር ትክክል አይደለም ተመለስ። ሃይሚ አሁን ይቅርታ አልቀበልም ብላ ብሩክን እንደገና መልሳ prank እያደረገች ነው። ከዚህ አጀንዳ ወጥታ ይቅርታ ተቀብላ ተመልሳ prank ብታደርገው ደስ ይላል። ግን prank ሲደራረብ በጣም ደስ አይልም። ግን ሁለቱን እኩል የምናይ ከሆነ ሁለቱንም እኩል ማድነቅ፣ ሁለቱንም እኩል መውደድ ነው እንጂ مش لازم አይ ይሄ ነገር
በረከት፣ በረከት የኔ ውድ ማለት ነው። እና ሁለቱ እኩል መውደድ ማለት ነው። ማንም እንትን የሚያደርግ የለም እኮ። እና እንወዳቸዋለን፣ እናከብራቸዋለን።
ሰሚራ ካሜራ ጋር እናንተ እየታየች ናት። ታንከሲስ
በረከት፣ እናንተ ማወቅ ያለባችሁ ሁሉም ነገር ማለት ነው ከበዛ ሁሉም ነገር ይመራል ማለት ነው። አንድ ነገር ልንገራችሁ። አሁን ስንት ቀን በኋላ ነው፣ ስንት ቀን ነው አሁን ማለት ነው ቡራና ሃይሚ እየተጣሉ እኮ ነው። ፊት ፊታቸው ማለት ነው እየተያያዙ አይደለም። ፊት ፊታቸው በደንብ እያዩ አይደለም ራሱ ማለት ነው። በጣም ነው የተጨነቅኩት። ያን ያህል ራሱ እንደዚህ እንደዚህ የሆኑ ሲያየው አንቺ የራሱ እነሱ ፍቅር ከነሱ ፍቅር ስለምትፈልጊ በቃ ደስ አይልሽም። አንቺ ፊትሽ ራሱ ይቀይርሻል። ያንቺ ፊት ራሱ እንዴት ነው ነገሩ? ለምንድን ነው እንደዛ ይሆኑ ያለው?
ብሩክ አሁን ነው።
ለስራ ለስራ እያለ ማለት
ምንም ነገር post አላረኩም። ጨንቆኝ ምንም ደስ ስላላለኝ post አላረኩም። ዝምታ መርጬ ማለት ነው። ምክንያቱም ለምንድን ነው ዝምታ ወርቅ ስለሚሆን ማለት ነው።
Okay፣ እስከ መቼ አሁን ማለት ነው? እና ትላንትና በደንብ ነው በረከት አንቺ ያለሽ እኔ ያላቅሽም ብለን በደንብ ነው ያወራነው። ብሩኬ ብቻውን መጥቶ ሃይሚን እራሱ እምቢ ካለች እሷ ላይ እና እንወርዳለን። ግን ብሩኬ ብቻውን መጥቶ ይቅርታ እናንም የሆነው ሃይሚንም ይቅርታ ይጠይቅ ብለን ነው ትላንትና ብዙ ያወራነው። እሱ ወላ comment ወላ እና ምንም የሚሰማ ነገር የለንም። በውስጥም ጽፈናል አይሰማም። ግን ይሄ ነገር ማድረግ አለብህ ብሩኬ ብቻውን መጥቶ ሃይሚን ይቅርታ እምቢ ካለች፣ አልቀብልም ካለች እና ሃይሚን እንጠይቃለን። ሃይሚ የኛ ብለሽ ይቅርታ ጠይቂ፣ ለኛ እያሰበሽ አይደለም ብለን ሃይሚን እንትን እናደርጋለን። ፍጼም ራሱ አሁን መጥቷል፣ ዛሬ አይደለም። ፍጼም መጥቶ ፍቅር ውስጥ እንትን እንትን እያሉ ሄዱ። እኔ ወላሂ ግራ እየገባኝ ነው፣ ግራ ማለት ነው። በጣም ነው ያስጠላኝ። እኔ ደስ እያለኝ አይደለም፣ ሁሉም ነገር እያየው ነገር ደስ እያለኝ አይደለም።
እኔም እኮ ሃይሚ፣ እኔም እኮ በጣም ደብሮኛል። ግን ደብሮኝም እያለ እነዚህ ልጆች እየወደድናቸው እነሱ ደግሞ ወዴት እንደሚሄዱ አናቅም። እሺ የምጽፉን አልመለሱም፣ ስልካቸውን አላነሱም። እና ታዲያ አንቺ ፈጣሪ አይደለሽም እና ምን ታደርጊያለሽ ዝም ከማለት ውጪ?
ስለዚህ አሁን ማለት ነው ለኛ ማሰብ አለባችሁ እናንተ። Post የምታደርጉት ነገር ላይ ለሃይሚ ንገሩ። ከልወለ ይሄ እሷ ይቀበላታለሁ እያለች እናን እያሰበች አይደለም። እና ለቡራና ለሃይሚ ደስታ ነው እንጂ የምንፈልገው እነሱ እንደዚህ የተጨቃጨቁ አንዱ አንዱ መልስ እየመለሱ የሚያስጠላ ወራሩ እያወሩ ስትመጡ ጊዜ እና በጣም ይደበረናል ማለት ነው። ከነሱ የማይጠብቅ ሃይሚ ረሷ ብሩክን ማየት አልፈልግም እያለች prank ቢሆንም እንደዛ ስታወሩ እና ደስ አይለንም። ምንም ደስ የለም። ጣዕም የሌለው ወሬ ደስ አይልም። ስለዚህ ብትረጋጉ፣ ወደ ራሳቸው ብትመለሱ፣ ትንሽ ረጋ ብሎ ቢያስቡ፣ ለኛም audience ኦቻቸው ምንድን ነው እንደዚህ ያን ያህል እየተጨነቁ ነው እያወቀን ራሱ ማለት ነው። እና prank መሆኑን እያወቀን ያስጨንቀናል። እና በጣም ከምነግርሽ በላይ ያስጨንቀናል። በቃ ከነሱ የማይጠብቅ
አሁን እኮ እነሱ post የሚያደርጉትን እያዩ ነው፣ የሚታለቅሱትን እያዩ ነው። ሃይሚም እያየች ብሩክም ግን ካልተመለሱ እኛ ታዲያ ምን አባታችን እንሆን? ጉድ እኮ ነው እንዴ!
አንቺ ላይ እያለፋለሁ ቪዲዮን እያዩ አይደለ እንዴ?
በጣም ይከብዳል። በጣም።
ለምንድን ነው አላዩ የምትሉት? ትናንትና በትናንት ማለፈው በድምጽ የሰሩትን ቪዲዮ አይተዋል ሁለቱም።
አንድ ነገር ልንገርሽ አንድ ነገር ልንገርሽ፣ እነሱ ራሱ እልህ ውስጥ ናቸው። ሁለቱም እልህ ውስጥ ናቸው። ብሩክ ዛሬ ያወራው አወራሩ ምንም ምንም ትክክል አይደለም። አንዱ ትክክል አይደለም። እሱ ያወራው ለ prank ነው የመጣው። እንደገና prank እየተደረገ ነው ወይስ ምንድን ነው ነገሩ? እሱ ያወራው ነገር ራሱ ግራ ገባኝ ዛሬ ማለት ነው። እሱ የሚያወራው ነገር እኔ ግራ ገባኝ። ሃይሚ የምታወራው ግራ ክርክር ክርክር ክርክር። ፈጣሪ ትዕግስቱን ስላብድ ነው። እኔ ለኔ ማንም
በፊት እኮ አንድ ነገር እኮ በፊት ብሩኬ ሃይሚን በስስት፣ ሃይሚ በስስት ቀና ብላ ማታ መልስ ለመልስ መልስ ለመልስ እየተሳጡ ነው እየመጡ ያሉት። ምንም
አረ እየተደባደቡ ነው እንደ ያልኩኝ ራሱ እየተደባደቡ ነው እንደ ፈጣሪ
በነገራችን ላይ ልጆቹ እልህኛ ናቸው። ሁለቱም ተያይዞ ገደል ሊገቡ ነው እና አቁሙ፣ ይሄን እልህ አቁሙ፣ በይቅርታ ሁላችሁም ይሄን እንትን ማለት ነው።
ጸልዩ እንትን ሃይሚ እየቀበለች ናት፣ ሃይሚ ጎበዝ ነች፣ ሃይሚ ሂጅበት የምትሉት ስነ ስርዓት ያዙ። ይሄ ራሱ እሷ የምታወራው prank ቢሆንም ከሱ አፍ የሚጠብቅ ወሬ አይደለም። አፈቅራለሁ የሚል ቃል ራሱ እኔ ህይወት ከሃይሚ አፍ እንድሰማ አልፈልግም። ራሱ ከሊወል ልጁ እንደዚህ መሬት ውስጥ ገብቶ እያየው እሷ ደግሞ አፈቅራለሁ ብሎ ስታወራ ማን ደስ ይለዋል? እና ማን ነው ደስ የሚልን? ስለዚህ ሁላችሁም ሂጅበት የምትለውን ተይና ሃይሚ ለኛ ብለሽ ተው፣ ለብሩኬ ብለሽ ለብሩኬ ጋር ስንት እንትን ነገር አሳለፍሽ፣ እንደዚህ አታድርጊ ብላችሁ ልጅቷን እንድትመለስ አድርጉ። خلاص በቃ ጸልዩ። እውነት በጣም ነው የሚያስጠላው። በጣም ነው የደበረን እና ሁላችንም ማለት ነው በጣም ነው በቃ ደስ አይልም።
በጣም ነው የሚደብረው። በጣም ነው የሚደብረው። ግፉበት አትበሏት። ይሄ ትክክል አይደለም። የምታደርገው ነገር ገደል ነው የሚወስዳት እና ጥሩ አይደለም።
በጣም ማለት ነው እራሱ እናንተ ማወቅ ያለባችሁ። አሁን እሷ prank ራሱ prank እየሰራች እንደዚህ ትኩር ብላ ሲታወራ እኔ ደስ አይልም። በጣም ተጨንቃ ነው እያወራች ያለችው ልጅቷ። በጣም ነው ተጨንቀችውና ትክክል ናት እሷ በጣም በጣም ማለት ነው ለብሩኬ እንትን ሆናለች። አንድ part ላይ አይቻታለሁ። በጣም ነው ለብሩኬ የተናደደችው ልጅቷ በጣም በጣም ከምነግርሽ በላይ ነው የተናደደችው። ግን ቢሆንም መረጋጋት አለባት በደንብ። አሁን አንዳንድ ቀን ቪዲዮ መስራት ሳይሆን ራሱ አንድ ቀን ራሱ ውሎ ተረጋግቶ ማሰብ፣ ምንድን ነው እየሰራን ያለ ነው፣ ለ audience ኦቹ ምንድን ነው እንደዚህ የሆነ ያለ ምን ይሰማቸው ለነሱ ብሎ ለእኛም ራሱ ማሰብ አለባቸው።
እንዳዳምጥ mute አድርጊ ኤልዱ፣ mute አድርጊ ነው አንቺ ጋር ጫጫታ አለ። እዚህ ጋር መልስ ልስጥሽ አንቺ ማለት ነው። ተረጋግቶ አንድ ቀን ሁለት ቀን አድሮ ቪዲዮ ስሩ ትላለች ሃይሚ። ትላንት የለቀቀች ቪዲዮ፣ ትላንት ወዲያ ብሩክ ቤት የተለቀቀው ቪዲዮ፣ ብሩክ 15 ቀን በፊት የሰራው ቪዲዮ ሙሉ ላይ comment አያዩም። ብሩክ 24 ሰዓት ቁጭ ብዬ comment እያየ ነው ይላል። ቤካ ባለ ካሜራ እያየ ነው ይላል። ሐሰን እያየ ነው ይላል። እና እዚህ ቲክቶክ ላይ 24 ሰዓት በዛኛው account እየከታተሉ አይደለም እንዴ? እዚህ ስደት ላይ በነሱ ብሎ ሐኪም ቤት እየገቡ፣ በነሱ ብሎ እየታመሙ፣ በነሱ ብሎ ማዳመር ተጠልቶ ስራ ፈቶ ቢሮ እየሄዱ፣ ለነሱ ብሎ እየሄዱ ለኛ ማን አለ? እና ለኛ ማያስበው ሰው እኔ 24 ሰዓት ቁጭ ብዬ የጮኩ ምን ለውጥ አለ? ምንም ለውጥ የለም። 24 ሰዓት እኔ ቁጭ ብዬ ቁጭ ሃይሚ ቡራ ሃይሚ ቡራ ያልኩ እነሱ ቆይ ጥፍር ውስጥ ያለ ቆሻሻ ጋር አይቆጥሩም። ጥፍር ውስጥ ያለ ቆሻሻ ጋር ሳይቆጥር comment ትላንት ሃይሚ ወደ ራሷ ቤት share ያደረገችው ቤት ገብታችሁ comment ኡ ሁሉም የሚወደው እንዳለ የሚጠላው እንዳለሽ እንዳትረሽ፣ በቂ ነው በቂ ነው፣ በቃ ሌላ ቀን prank አድርግ የሚለው comment ነው። ብሩክ ቤት ገብታችሁ ትላንት share ያደረገው ቦታ ላይ በቂ ነው፣ ከዚህ በኋላ እንዳትሰሩ እየተባለ ብላ ይሄ comment አዩ አይናቸው የለም። እሺ ስልክ ሲደውል ካላነሱ፣ ዋትስአፕ ኢሞ ካላነሱ ቀጥታ በዚህ ካርድ አሙልተን እኮ ነው የምንደውለውና ከኢትዮጵያ ከዚህ ሰማላነሳ እና ለምሳሌ ለእኛ ስሜት ማን ይጨነቃል? እሱ መልሱ ለኔ ስሜት ማን ይጨነቃል? ለአንቺ ስሜት ማን ይጨነቃል? እና 24 ሰዓት live ላይ ብሩካ ሃይሚ ብሩካ ሃይሚ ይላል። ማን አለ ለኛ? እና እኮ ከማዳም ቤት ተጠልቶ በእነሱ ምክንያት ቢሮ የገቡ ልጆች አሉ። ታሞ ሆስፒታል ላይ ያሉ ልጆች አሉ። ስራ ፈቶ ቁጭ ብሎ ያሉ ልጆች አሉ። አመቱ ጨርሶ ኢትዮጵያ ያለው ለነሱ ምክንያት ቀጥሎ ኮንትራት ተጨምራለ። ለነሱ አስቡም። እና እኮ እንደሚወዳችሁ እኮ እንዲጠላ ያደረጉ ነው። ጭራሽ በይል ብሩክ ለኛ ሃይሚ ለኛ የት ሊሄዱ ነው? ገደል ሊገቡ
አይደለም አላየሽም? ይቅርታ ይቅርታ፣ my king አይደለም አላየሽም? እንደ አሁን እነሱ እንደዛ እየሰሩ ደግሞ አንዳንድ አሽቃባጭ ደጋፊና አሁን ደግሞ እነሱ ራሱ ፍቅር ምን እንደሆነ ህይወት ምን እንደሆነ የሚያውቁ ደጋፊዎች እየሳቁ ያመጣሉ። እነሱ አሁን እሷ ብሩኬን ማናት እንትናን ያቀፈችው part ቆርጦ እየሳቁ
እዚህ ጋር ልንገርሽ ሃይሚ እኮ ልክ ናት። ትላንት እሷ የሰራው ቪዲዮ፣ እሷ 15 ቀን የሰራው ቪዲዮ ገልብጣ እየሰራች ናት።